99% በበረዶ እንደተሸፈነ የሚነገርለት አንታርክቲካ ከሰይጣን አምላኪዎች ጋር ጥብቅ ቁርኝት እንዳለው ይነገርለታል። በስፍራው ያልታወቁ አካላት እንደሚታዩ፣ ማለትም ያልታወቁ በራሪ አካላት እንደ UFO ያሉ፣ እንደዚሁም ፒራሚድ በስፍራው እንደሚገኝና ከሌላው ዓለም ወደ ዓለማችን የሚመጡ ፍጡራን የሚወጡበት በር በዚያ ስፍራ አለ ተብሎ ይነገራል። ብቻ በአጠቃላይ አንታርክቲካ ከጥልቁና ከጨለማው ኃይላት ጋር የሚያገናኘው በርካታ ጉዳይ አለ። ታዲያ በዚህ ስፍራ እጅግ በሚያስደንቅ መልኩ የሊቀ መላኩ የቅዱስ ገብርኤል ታቦት ይገኛል። ይህ ታቦት ወደ አንታርክቲካ ከመወሰዱ አስቀድሞ በሳውዲ አረቢያ ነበረ። በሳውዲ አረቢያ ለሐጅ የሚጓዙ ምዕመናንን ጨምሮ በርካቶችን ሲቀስፍ በመቆየቱ ሳውዲ አረቢያ ቅዱስ ታቦቱን ለሩሲያ ኦርቶዶክስ ተዋሕዶ አሳልፋ ሰጠች። የሩሲያው ፕሬዝዳንት ቭላዲሚር ፑቲን በጦር መርከብ ታቦቱን ወደ አንታርክቲካ እንዲወሰድ አደረጉ። በዚህ መሃል ታዲያ የቫቲካኑ ፖፕ ፍራንሲስ ጣልቃ በመግባት ከራሽያው የኦርቶዶክስ ፓትርያርክ ጋር ስለ ታቦቱ ሲወያዩ ነበረ። ይህ ታሪክ የቅርብ ጊዜ ነው። ምን ያህል ኢትዮጵያውያን ስለ ጉዳዩ እናውቅ ይሆን? የገብርኤል ታቦት በመጀመሪያ ደረጃ እንዴት ከኢትዮጵያ ወጥቶ በሳውዲ አረቢያ ሊገኝ ቻለ? ሳውዲ አረቢያ ታቦቱ የተገኘበት ምስጢር፣ ሳውዲ አረቢያ የገብርኤልን ታቦት ስለምን ለሩሲያ ሰጠቻት? የሩሲያው ፓትርያርክና የቫቲካኑ ፖፕ ፍራንሲስ ስለ ታቦት መመካከሩስ ለምን አስፈለጋቸው? በስተመጨረሻስ ታቦቱ ወደ ሰው አልባው ዓለም ወደ አንታርክቲካ እንዴት እንዲወሰድ ተደረገ? ይህ ሁሉ ክስተት ሲከሰት ሲፈጠርስ ኢትዮጵያ የታቦቱ ባለቤት ሆና ሳለ ለምን ጥያቄ አልጠየቀችም? ታቦቱ ወደ ኢትዮጵያ መመለስ ሲኖርበት ለምን አንታርክቲካ ተወሰደ? ሰላም ጤና ይስጥልን ውድ የመርሃ ግብራችን ተከታታዮች፣ እንደምን ቆይታችኋል? ሁልጊዜ እንደምንለው እግዚአብሔር አምላክ ሀገራችንን ይጠብቅልን፣ እምነታችንን ያጽናልን። ሰላም እግዚአብሔር ከሁላችን ጋር ይሁን። ጋያ የተባለች የዜና ማሰራጫ በ July 26 2019 ዓ.ም በቁፋሮ የተገኘው ጥንታዊ ኃይል ያለው መሳሪያ ታቦተ ቅዱስ ገብርኤል በሚል ርዕስ ተከታዩን ጽሑፍ አስነበበ። ፖፕ ፍራንሲስና የሩሲያው ፓትርያርክ ኪሪል ተገናኙ። የራሽያ መርከቦች የአረብ ደሴቶች ላይ ለምን ተገኙ? ለ1000 ዓመታት ያህል ተገናኝተው የማያውቁት ሁለቱ ተቋማት ማለትም ቫቲካንና የራሽያው ቤተ ክርስቲያንን ምን አንድ አደረጋቸው ብሎ ዜናው በጥያቄዎች ይጀምራል። ቀጥሎም ለእስልምና እምነት ተከታዮች ሰው ሳይፈጠር በፊት መላእክቶች የሚያመልኩበት ስፍራ መካ ነው። ሁሉም ሙስሊም ሊረግጠውና ሐጂ ሊቀበልበት የሚገባ ስፍራ ነው። ቢያንስ አንድ ሙስሊም ይህንን ስፍራ አንድ ጊዜ መርገጥ አለበት። ታዲያ ታቦተ ገብርኤል በዚህ ስፍራ በታላቁ መስጊድ ስር ተቀብሯል። ወደ መካ ታላቁ መስጊድ የሚመጣው ምዕመን ቁጥር በመጨመሩ መስጊዱ ብዙ ሰው እንዲይዝ የማስፋፊያ ስራ ይጀመራል። በዚህ የማስፋፊያ ግንባታ ወቅት ሰራተኞቹ ታቦተ ገብርኤልን ለሺህ ዓመታት ከተቀበረበት አገኙት። እናም ታቦቱ በርካቶችን መቅሰፍ ጀመረ። የሳውዲ ባለስልጣናት የሚፈጠሩ አደጋዎችን ሁሉ ሌላ ምክንያት በመስጠት ለመሸፋፈን ሞከሩ። ታቦቱ አንዳንድ ቦታ ላይ እንደተገለጠው 2400፣ ሌላ ቦታ ደግሞ 4000 እና 5000 ተብሎ የተመዘገበው ወደ መካ ከዓለም ዙሪያ የሃይማኖቱን ስርዓት ለመፈጸም የተሰበሰቡ ሰዎችን ቀስፎ ገድሏል። ሳውዲ አረቢያ ይህንን ከባድ ክስተት በመደባበቅ ልታልፈው አልቻለችም። ይልቁንም ታቦቱን ለራሽያ ኦርቶዶክስ ቤተክርስቲያን እንዲሰጥ አደረገች። አሁን እዚህ ጋር የመጀመሪያው ጥያቄ የገብርኤል ታቦት መጀመሪያውኑ እንዴት ከኢትዮጵያ ምድር ወጥቶ በሳውዲ አረቢያ መካ በታላቁ መስጊድ ስር ሊገኝ ቻለ የሚለው ነው። በ15ኛው መቶ ክፍለ ዘመን ከኢትዮጵያ በርካታ ገዳማትንና አብያተ ክርስቲያናትን እንዳወደመ የሚታወቀው ወይም የሚነገርለት ግራኝ አህመድ እንደሚታወቀው ከጀርባው የነበረችው ቱርክ ናት። ቱርክ የገንዘብና የጦር መሳሪያ ድጋፍ በማድረግ የራሱን ኃይል እንዲያጠናክር አድርገዋለች። ታዲያ ግራኝ አህመድን በኢትዮጵያ ላይ ሲያስነሱት ከሰጡት ተልእኮ መካከል አንደኛው ታቦተ ጽዮንን ወደ መካ በመላክ ክርስትና ከኢትዮጵያ ምድር ማጥፋት የሚለው እንደነበረ የታሪክ መዛግብት ይናገራሉ። ግራኝ አህመድ ታቦተ ገብርኤልን ሲያገኝ ታቦተ ጽዮንን ያገኘ መስሎት አሳልፎ እንደሰጣቸውም ይነገራል። ምክንያቱም ታቦተ ገብርኤል በቅርጹ ታቦተ ጽዮንን ይመስል ነበርና። የገብርኤል ታቦት ብቻ ሳይሆን በጥንት ዘመን በአክሱም አካባቢ የሚገኙ ታቦታት በሙሉ ከታቦተ ጽዮን ጋር በሁሉ ነገራቸው እንደሚመሳሰሉም ይነገራል። ምክንያቱም ታቦተ ጽዮንን ለመጠበቅ ሲባል በርካታ ተመሳሳይ ታቦቶች ይሰሩ እንደነበር ይታወቃል። እናም ግራኝ አህመድ ታቦተ ጽዮንን ያገኘ መስሎት የገብርኤልን ታቦት ከኢትዮጵያ በመስረቅ ይሰጣቸዋል። የገብርኤል ታቦት መሆኑን የታወቀውም እላዩ ላይ በተጻፈው የግዕዝ ቋንቋ ነው። ይህ ታቦት የናግራው ታቦተ ገብርኤል ነው ይባላል። የናግራው ታቦተ ገብርኤል ማለት በአብርሃ አጽብሃ ዘመን ንጉሥ አብርሃ አክሱም ላይ ቤተ መንግስቱን ሲመሰርት፣ ወንድሙ ንጉሥ አጽብሃ ደግሞ ሸዋ የረር ተራራ ቤተ መንግስቱን ተክሎ ለሁለት ኢትዮጵያውያን ይመሩ ነበር። ንጉሥ ካሌብ በየረር ከነበራቸው ታቦቶች አንዱ የናግራ ታቦተ ገብርኤል እንደሚባል በገድላቸው ላይ ተጽፏል። ይህ ቅርጹ ታቦተ ጽዮንን የሚመስለው ታቦት የናግራ ገብርኤል የተባለበት ምክንያትም ንጉሥ አጼ ካሌብ ወደ የመን ሲዘምቱ ይዘውት ስለተጓዙ እንደሆነ ይነገራል። በሌላ ታሪክ ደግሞ ይህ ታቦት ቅርጹ ታቦተ ጽዮንን ስለሚመስል ብቻ በ1870 ኢትዮጵያን በሐረር በኩል በወረረው የቱርክ ኢምፓየር የግብፁ መሪ ኡፍ ፓሻ ሰራዊት እንደተወሰደ ቢገለጽም ወደ ሳውዲ አረቢያ ማን መቼና እንዴት እንደወሰደው ግን አይታወቅም። ሳውዲ አረቢያ ታቦተ ጽዮንንስ ለምን ትፈልጋለች? ታቦትን መካ ወስዶ መቅበር ከእስልምና ጋር የሚያገናኘው ነገር አለ? ታቦተ ጽዮንን ከኢትዮጵያ መውሰድ ለእነሱ ምን ትርጉም አለው? ለእነዚህ ጥያቄዎች በቂ መልስ ስላላገኘን ወደ ቀጣዩ ሐሳብ እንሻገር። ምናልባት ግን ስለ ጉዳዩ የምታውቁ ሰዎች ካላችሁ ልታናግሩን ትችላላችሁ። ታቦቱ በሳውዲ አረቢያ እንደተገኘ ወደሱ የሚቀርበውን ሁሉ መቅሰፍ ሲጀምርና ነገሩ እየከበደ ሲሄድ ሳውዲ አረቢያ ታቦቱን ከመካ ለማስወጣት የመሬት ውስጥ መንገድ አዘጋጀች። እንደ ኢሮፓውያን አቆጣጠር በ2015 በመሬት ውስጥ ማንም ሰው ሳያይና ሳይሰማ ታቦቱን ለማውጣት 15 ሰዎች ያሉት ቡድን ወደ ታቦቱ ተጓዘ። በዚያን ጊዜ ብርቱ ኃይል ከታቦቱ ወጥቶ የቀረቡትን 15 ሰዎች ገደላቸው። ከዚያ ኃይለኛ የሆነ መብረቃዊ ኃይል ከታቦቱ ወጥቶ የህንፃ መሳሪያ ክሬኑን ሰባብሮ እዛ የነበሩ 7 ተጨማሪ ሰዎችን ገደለ። በጊዜው መካ በጨረር መሳሪያ እየተደበደበች ነው የሚል ዜና ተሰራጨ። ከመካ የሚነሱ ጨረሮችን የሚያሳዩ በሳተላይት የተነሱ ምስሎችም በድረ ገጾች በብዛት ተለቀቁ። ይህን የተመለከቱ ከ1 ሚሊዮን በላይ የሐጂ ተጓዦች በመሰረዛቸው ከ2000 ዓመተ ምህረት ወዲህ ለመጀመሪያ ጊዜ የሐጂ ተሳላሚዎች ቁጥርን ከ3 ሚሊዮን ወደ 2 ሚሊዮን ሊቀንሰው ቻለ። በየጊዜው ይመጡ የነበሩት የቪዲዮ ማስረጃዎች የዓለምን ሕዝብ ግራ አጋቡት። በጊዜው ዓለምን ይበልጥ ግራ ያጋባው የአደጋው መንስኤ ታቦተ ገብርኤልን ለማውጣት ሲሞክሩ እንደሆነ አስተማማኝ መረጃ አለኝ የሚለው በዴቪድ ትራይቨር ዘገባ መሰረት ደግሞ ከክሬኑ አደጋ ከሳምንት በኋላ ከታቦቱ የወጣው ኃይል 1923 ዓ.ም መካን ከወረሩ አንታርክቲካውያን በመከራ ተርፎ በብር መያዣ የተቀመጠውን የጥቁር ድንጋይ ስብርባሪ አብዛኛውን ክፍል ወደ ከሰልነት ቀይሮ የካባን መሰረት አናጋው። ይህም ሳውዲ አረቢያ አይታው የማታውቀው ድንጋጤ ውስጥ ከተታት። በ2015 የሐጂ ዘግናኝ ሞት በኋላ የመካው የሚናው መንገድ ተዘግቶ ቆየ። ሳውዲ አረቢያ ሁሉም ነገር ከአቋሟ በላይ ሲሆን በቫቲካን አደራዳሪነት የሩሲያው አታሺዮን በካብሪክ ደሴት ተገናኝተው የሩሲያ ኦርቶዶክስ የተሻሉ መናኝ ካህናት ስላሏት የሚያስፈልገውን ንጽሕና ስለሚኖራቸው የገብርኤል ታቦት እንድትወሰድ ተጠየቀች። በመጀመሪያም ሩሲያ ታቦቱን ለመውሰድ ፈቃደኛ አልሆነችም። ከብዙ ቀናት ውይይት በኋላ ግን ቫቲካን አማራጭ ማስቀመጫ ቦታ እስከምታገኝ ድረስ በአደራ ልታስቀምጥላት ተስማማች። ከሳምንት በኋላም ካህናትን የጫነች የሩሲያ መርከብ ከአንታርክቲካ ወደ ሳውዲ ወደብ ተጉዛ ታቦተ ገብርኤልን ወደ አንታርክቲካ አደረሰችው። የሩሲያ መርከብ ወደ አንታርክቲካ ከደረሰች ከተወሰኑ ዓመታት በኋላ የሩሲያው ፓትርያርክ አቡነ ክሊር ወደ ስፍራው አቅንተዋል። ወደ ስፍራው ከማቅናታቸው በፊት ግን ከቫቲካኑ ፖፕ ፍራንሲስ ጋር ተወያይተዋል። ታቦተ ገብርኤልን በዚያ በአንታርክቲካ Area 51 በመባል የሚታወቀውን የምርምር ጣቢያን አፈራርሶ የተወሰኑ ተመራማሪዎችን መቅሰፉ ተዘግቧል። በዚህ የቅርብ ጊዜ ታሪክ ውስጥ ያልተመለሱ ጥያቄዎች አሉ። አንደኛ፣ ሳውዲ አረቢያ ታቦቱን ለምን መውሰድ አስፈለጋት? ሁለተኛ፣ ሳውዲ አረቢያ ታቦቱን ለራሻ ቤተክርስቲያን ስትሰጥ የቫቲካን ቤተክርስቲያን እንዴት በአደራዳሪነት ጣልቃ ልትገባ ቻለች?
የቫቲካን ቤተ ክርስቲያን ከታቦቱ ጋር ምን አገናኛት? ሶስተኛ፣ የቫቲካኑ ፖፕ ፍራንሲስ ከ1000 ዓመታት በኋላ ከሩሲያው ፓትርያርክ ጋር በታቦቱ ዙሪያ እንዲወያዩ ያደረጋቸው ነገር ምንድን ነው? አራተኛ፣ ታቦቱ ወደ አንታርክቲካ ለምን ተወሰደ? አምስተኛ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በእርሷ ንብረት ላይ ሌሎች ሲደራደሩ ለምን ዝምታን መረጠች? እነዚህ ጥያቄዎች መልስ የሚያስፈልጋቸው ሲሆን የገብርኤል ታቦት ግን ጊዜውን ጠብቆ ወደ ሀገሩ ኢትዮጵያ መመለሱ አይቀርም ብለን እናምናለን። ታቦተ ጽዮን በፍልስጤማውያን በተማረከች ጊዜ አራት ሀገራትን ዞራ አራቱንም ሀገራት ሕዝቦች በቁጣ ቀስፋ ከ2 ዓመታት የምርኮ ዘመን በኋላ ወደ ኢየሩሳሌም እንደተመለሰች ሁሉ የናግራው ቅዱስ ገብርኤል ወደ እናት ሀገሩ ወደ ኢትዮጵያ መመለሱ ኢትዮጵያውያንንም መባረኩ አይቀርም ብለን እናምናለን። አበቃን። እግዚአብሔር አምላክ አገራችንን ይጠብቅልን፣ እምነታችንን ያጽናልን።